ተመልካቾቻችን እንግዲህ ከመጀመሪያ የሙዚቃ ግብዣችን ተመልሰን ተገናኝተናል።
ተመልሰን ተገናኝተናል። በሙዚቃ ግብዣችን እንደተደሰታችሁ፣ እንደተዝናናችሁ፣ ሀረር ውስጥ እንዲሁም ምን ሊያሳዩን ነው እያላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ በሀረሪ የባህል ማዕከል ነው ያለነው። የሀረርን ጠቅላላ ባህላዊ መገልገያ እቃዎች በሙሉ የያዘ ሙዚየም ነው።
አዎ፣ ይህ ሙዚየም እንግዲህ በሀረር ዋናው ነው፣ ትልቁ ሙዚየም ነው። እዚህ የሀረርን ባህል የሚገልጽ ሁሉ ነገር ይገኛል። እዚህ እንግዲህ ቤት ውስጥ የምትመለከቱት ማንኛውም ነገር በእጅ የተሰራ ነው። ሁሉ ነገር የእጅ ውጤት ነው ማለት ነው።
በእደ ጥበብ በዚሁ በራሳቸው በሀረሪዎች የተሰራ ነው። አንዳንድ ጊዜ የእደ ጥበብ ውጤቶች አሁን አንዳንድ ቦታ ላይ ስንሄድ እንደ ማስታወሻነት ለመሸጥ ከምትጎበኙ ነገር አጠገብ ላይ ሲሸጡልሽ ታያለሽ እና እነዛ የሚሸጡት ነገሮች ግን አብዛኞቹ ከቻይና የመጡ ናቸው። ቻይናዎች ኮፒ አድርገው ሰርተው ለእኛ ያመጡልን፣ እኛ ደግሞ አስመስለን እየሸጥን ያለ ነው። እዚህ ግን ራሱ እዚሁ ሀረር ውስጥ የተሰራ፣ በራሳቸው በእጃቸው ተሰርቶ ለሽያጭ የሚቀርብ፣ ለማስታወሻነት የሚሰጥ በመሆኑ በዚሁ አጋጣሚ ሳናደንቅ አናልፍም ማለት ነው።
እውነት ነው። ሁሉ ነገር የሚደነቅ ነው። እንደምትመለከቱት በጣም color፣ በጣም በቃ በ color በቀለማት የታጀበች ሀገር ናት። እኔ እንግዲህ ካየሁት ነገር በጣም ድምቅ ያሉ color ኦች አሉ። በጣም ነው የሚያማምሩት። የምትመለከቱት እንግዲህ ግድግዳው ሁሉ ተውቧል። ሁሉም ቤት የሀረር ቤት ውስጥ ብትገቡ ሁሉም ቤት ውስጥ፣ አብዛኛው ቤት ውስጥ እንደዚህ አይነት ነገር አይታጣም ማለት ነው። የሀረር ባህልን እንግዲህ እየዞርን ወደ እናንተ ነው ዛሬ የምናደርሰው። ቀጣይ ፕሮግራማችን ግን የሚሆነው የእንግዳ ፕሮግራም ነው። ወደ እንግዳ ፕሮግራማችን እናልፍና የእንግዳ ቆይታችንን ተከታትለን ተመልሰን ደግሞ በሌላ ቦታ እንገናኛለን።
ክቡራትና ክቡራን ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። በዛሬው የመዝናኛ ፕሮግራማችን የእንግዳ ሰዓታችን ላይ ተገኝተናል። የዛሬው እንግዳችን በኢትዮጵያ ሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። አቶ ገዛኸኝ አባተ ይባላሉ። በተለይም ባሳለፍነው ሳምንት የዓለም ቱሪዝም ቀንን በድሬዳዋ በደመቀ ሁኔታ አክብረናል። ከቱሪዝም ጋር የተያያዙ ወሬዎችን በደንብ ሞቅ አድርገን ሰፊ መረጃዎችን እየተለዋወጥን ቆይታ እናደርጋለን። አቶ ገዛኸኝ እንኳን ደህና መጡ። መጀመሪያ
እንኳን ደህና ቆያችሁ።
አዎ፣ መጀመሪያ ይፈቀድልኝና ለጨዋታም እንዲመች አንተ እያልኩኝ ላውራ።
አዎ፣ በደንብ።
ማስፈቀድ ትችያለሽ።
አዎ፣ ቀለል እንዲለን ነው። እኔም አመሰግናለሁኝ። መጀመሪያ እንግዲህ የምንጀምረው እንደተባለው ባለፈው ሳምንት አብረን ነበርን ድሬዳዋ ላይ በዓለም አቀፍ ደረጃ ለ40ኛ ጊዜ፣ በሀገራችን ደግሞ ለ32ኛ ጊዜ ትልቅ ድምቅ ባለ ሁኔታ ቱሪዝም ተከብሮ ነበረ። እንደው መጀመሪያ ክብረ በዓሉ ምን ይመስል ነበር፣ እንዴት ነበር የሚለውን፣ ከዛ በኋላ ደግሞ እንደው ለማክበር ያህል ነው ወይስ ከዛ በኋላ ያለው ውጤት ምንድን ነው የሚለውን ነገር፣ ስለ ቻሌንጁ፣ ህብረተሰቡ ስላለው ጥቅም ብታስረዳን።
እንግዲህ ክብረ በዓሉ ለማክበር ብቻ አይደለም። ያው እንዳያችሁት ድሬዳዋ ትንሽ ድባቧ ቀዝቀዝ ባለበት ሰዓት ገብተን ዝምታውን ሰብረነዋል ብዬ ነው የማስበው። ምክንያቱም ከዛ በፊት በዓሉ ከመከበሩ በፊት በአጋጣሚ የሆቴልና ቱሪዝም ስራ ማሰልጠኛ ተቋም ሰራተኞችን ያው ያዩትን ነገር ማስተማር ስላለባቸው ዝም ብሎ አገርህ ውብ ነች ምናምን ከሚለው ባሻገር ብዙ ቦታዎች ወስደናቸው ነበርና አንዱን መዳረሻ አድርገን የነበረው ድሬዳዋ ነው። በአጋጣሚ ግን ቺኩንጉንያ የምትባለው በሽታ ገባች ምናምን ሲባል በጣም የተጋነነበት ወቅት ላይ ስለነበረ ከሀረር ተመልሰን ይሄ በዓል ደግሞ ሲከበር ቅድመ ዝግጅቱም አብይ ኮሚቴ ውስጥ ስለነበርኩበት እዛ ሄደን አይተን እንደውም ይሄንን በዓል ትልቅ ማነቃቂያ፣ አንዳንድ ጊዜ ስትተኩስ የሆነ ነገር ስታደርግ ስትሰባሰብ ባህላዊ በሆነው መንገድ በሽታዎች ይርቃሉ። የኮሌራ ምናምን ወረርሽኝ የምትለው ባህላዊ መድኃኒት አለው እና ከንቲባውም ጋር ሌሎችም ጋር ስንነጋገር ያለውን ድባብ የምንቀይርበት፣ ድሬ የፍቅር ሀገር ነች፣ ሞቅ ያለች ነች፣ ደመቅ ያለ ነው፣ ሰው ፍቅር ነው፣ አካባቢው ሞቃታማ እንደሆነ ኑሮም ራሱ እንደዛ የተሟሟቀ ነው እና በቺኩንጉንያም በዩ በተለያዩ ግጭቶች ድሬ ስሟ መጥፋት የለበትም በሚል ነበር የጀመርነው። የሚዲያ አካላትም ያ ሁሉ ሰው ተገኝቶ ከሁሉም ክልል የተገኙ እንግዶች፣ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የተቋም ኃላፊዎች ሁላችንም ተገኝተን በዛ መንገድ ስናስብ ስናከብር የበሽታ ነገር የሰላም ነገር ምናምን ምንም ችግር አልነበረም።
ስለዚህ የቱሪዝም አንዱ ትልቁ ቅድም አሁን ወደ ተነሳሹ ስንመጣ የዘንድሮ የመሪ እቅድ መሪ ቃል አለው። ሁልጊዜ የዓለም ቱሪዝም ድርጅት መሪ ቃሎችን ያወጣል፣ ለአባል ሀገሮች ያሰራጫል እና ቱሪዝም ለስራ እድል ያለውን ምቹ ሁኔታ፣ ለተሻለ ህይወት ያለውን የሚገልጽ ስለነበረ ወደኛ ሀገር ተጨባጭ ሁኔታ ማምጥተ ነው ቱሪዝም ለስራ እድልና ለተሻለ ህይወት የሚል መሪ ቃል ነው የያዘው። እዛ አካባቢ ላይ የተሻለ ህይወት የሚኖርበት ሀገር ነው። በጣም የምትጎበኝ ሀገር ነች፣ የምትወደድ ሀገር ነች። በስሟ ሰው ሊሄድ የሚችልባት ቀደምት ታሪክ ያላት ውብ ሀገር ነች ድሬ። እና ሰው አሁን ህመሙ በሽታው አይደለም የታየው ሲሄድ፣ የሚገርመው ድሬን ያላየ ለማየት በቃ ይመመኝ።
እኛም እንደዛ
አይቼ እኔ ራሱ ማንም ሰው እኔ ብዙ ጊዜ አይቻታለሁ፣ ግን በድሬ መጨከን አልቻልኩም። ህመሙም እንትን አላልንም። ያው በጸሎትም በምንም ብለን ምንም ነገር ሳንሆን የቀረ ነው። ስለዚህ ከዋናው ዓላማ ያለንን ሀብት አውቆ ማሳወቅ ነው። የጉብኝት ባህልን ማስለመድ ነው። ድሬ አሁን ዝም ብለሽ ስትመለከችው ከተማ አስተዳደር ስለምትባል ከተማዋ ላይ ያለ ነገር ብቻ ያላት ጠባብ ነገር ሰው አድርጎ ሊቆጥረው ይችላል። ግን ታሪኩን ውስጡን ስትመለከችው ያለው ታሪክ አንድ ቀን ብቻ ተጎብኝቶ የሚያልቅ አይደለም። የባቡር ታሪክ ሲነሳ እኔ በጣም የገረመኝ ከ10 ዓመት አዲስ አበባ ባቡር ከመግባቱ ከ10 ዓመት በፊት ከድሬዳዋ ጅቡቲ የባቡር ጣቢያ ነበር። እንደውም ወደፊትም ሊረጋገጥ ይችላል። ያው በታሪክ ከጣይቱ ሆቴል የሚቀድም ሆቴል እንዳለ ሁሉ ሲነግሩህ እንደነበረ፣ በእርግጥ በአያያዝ ምክንያት ምናምን የጠፉ በርካታ ነገሮች አሉ። ቤተ መንግስቱን ምኑን ሲነግሩ ይቺ ከተማ የታሪክ፣ የቅርስ፣ የብዙ ነገር ያላት ከተማ ነች የሚል ትወስዳለህ። ይህንን በተለያየ ጊዜ ለስራም ለምንም ልትሄድ ትችላለህ። ግን በቱሪዝም ስንሄድ ግን ያየናቸው ነገሮች even እዛ ውስጥ ያሉ አሁን ብስክሌት ውድድር፣ የግመል ውድድር ምናምን አይተናል። ብስክሌት ውድድሩ ሲመራ ሰው ብስክሌት ውድድር ሁልጊዜ ይደረጋል። ልጆቹም እዛው ያሉ ናቸው። ግን በብስክሌት ውድድሩ ላይ ያስጀመሩ ሁለት የድሮ የመጀመሪያ ኢትዮጵያን ያስጠሩ ተወዳዳሪዎች፣ መሰረት ያለው ስራ የሰሩ፣ ትልቅ እውቅና ሊሰጣቸው የሚችሉ ሰዎች እዛ አግኝተናል። በእግር ኳስም ስመጥር የሆኑ ሰዎች አሉ፣ በታሪክ ሊዘከሩ የሚገባቸው፣ አሁን ቅርብ ድረስ ያሉ የብሔራዊ ቡድን ላይ ሁሉ የሚሳተፉ ሰዎች አሉ። በሳይክሉም አሉ፣ በእግር ኳሱም አሉ። ስለዚህ እዛ አካባቢ ላይ የነበረው ስልጣኔ ወይንም የነበሩት ሰዎች አሁን በሌላ እንኳን ስራ ተሰማርተው የነሱ ፍቅር ሳይክል እዛ አካባቢ ላይ የውድድር አንዱ ገጽታ እንዲሆን ህዝቡ በብዛት ያውቃል የሚል እምነት የለኝም። እኔም ብዙ መረጃ አልነበረኝም። ሙዚየም ውስጥ ገብተህ የምታየው ፎቶግራፍ የባህልና ቱሪዝም መዋቅር ተጠናክሮ ባለመኖሩ የፈረሱ ታሪካዊ ቤቶች አሉ። ትላልቅ ህንጻ አሁን የድሮ ማንነታቸው እንትን ብለው እዛ እንትን የተሰራበት ህንጻ ሲባል ፎቶ አይታችኋል። በጣም አያናድድም? በቃ ያለንን እያጣን እንደነበረና አሁን ግን sustain ማድረግ እንደሚችል ከአሁኑ ጀምረን የኃላፊነታችንን ከተወጣን ነገ ለትውልዱ የሚተርፍ ወደ ገንዘብ ሊቀየር የሚችል አቅም እንዳለ አይተናል። ስለዚህ የአካባቢው ማህበረሰብ ማነቃቃት ነው አንዱ ትልቁ ነገር። ከንቲባው፣ በአሁኑ ሰዓት ያሉት ከንቲባው ያላቸው ግንዛቤ በጣም የተሻለ መሆኑን በኢንዱስትሪው ላይ ህዝቡ ተጠቃሚ እንዲሆን ምክክር አድርገናል። ዘላቂ ስራዎችም እቅድ አቅደን የወጣ ነው። ስለዚህ እንደ ሀገር በዓለም ደረጃ ያለው ነባራዊ ሁኔታ፣ በአገር ደረጃ ያለውና እንደገና በድሬዳዋ ደረጃ ያለውን ነገር አይተህ የአካባቢ ማህበረሰብ ከማንቃት አልፈ ለዓለም የምትሰጠው መረጃ ከፍተኛ ስለሆነ ነገ ለምናስበው ስራ ነው እንጂ አሁን አንድ ቀን ድሬዳዋ መሄድ አያስፈልግም። ከየክልሉ ሰው ማምጣት ምናምን ላያስፈልግ ይችላል። በዓሉን ተከበረ ብሎ ማለፍ ይቻላል። አዲስ አበባ ላይ ማክበር ይቻላል። ግን ዋና ዓላማው የቱሪዝም ቀን በየክልሉ የምናደርግበት ምክንያት ሀብት የሌለው አካባቢ የለም፣ ግን ደግሞ የተነቃቃ አይደለም። አሁንም ህብረተሰቡ በቱሪዝም ላይ ያለው አመለካከት ገና የሚቀረው ነው። የኢትዮጵያ መንግስትም በመንግስት ደረጃ መስራት ጀመረ ካልሆነ በስተቀር ሰርቷል የሚባል አይደለም። ታዳጊ የሆነ ገና አሁን እንደውም በዚህ አመት ነው ወደ ኢኮኖሚ ዘርፍ የገባው። ጭስ አልባው ኢንዱስትሪ ለኢኮኖሚ ምናምን በወሬ በጣም ብዙ ጠግበናል። ግን ቱሪዝሙ የቱን ያክል ነው እድገቱ ስንል ገና ነው። ተጠቃሚነታችን ስንል ገና ነው። ስለዚህ ይሄንን በንቅናቄ በዚህ አይነት መንገድ አጋጣሚዎችን እየተጠቀምን በባህሉ በቱሪዝሙ ያሉንን international ዓለም አቀፍም ይሁን አገር አቀፍ ሁነቶች ሚዲያውን፣ ታዋቂ ግለሰቦችን፣ አመራሮችን፣ የሚመለከታቸውን አካላት አይን መግለጥ ካልቻልን በስተቀር ዝም ብሎ በወረቀትና ጠረጴዛ ላይ ሆኖ የሚሰራ አይደለም ቱሪዝም። አሁን አንዳንድ ጊዜ ሰው እዚህ ሀገር ሄደው ለምን ስብሰባ ያደርጋሉ ለምን የሚል በአመራር ደረጃም ሆነው የሚሉ ሰዎች አሉ። የቱሪዝም ዘርፍ እንደዛ ካልሆነ፣ travel ከሌለ ምንም ማድረግ አይቻልም። በወረቀት ላይ የምትጨርሽው የሂሳብ ስራ ሊኖር ይችላል። በሂሳብ ላይ የምትጨርሽው አንድ የሆነ company የሆነ transaction ኑን ወይንም ስራውን ለመከታተል ሊሆን ይችላል። ቱሪዝም ግን እየታየ፣ እየተነገረለት፣ እየተዳሰሰ፣ እየተቀመሰ የሚታይ ነገር ነው። ራስሽ ካላወቅሽው ደግሞ ሴክተሩን መምራት አይቻልም። የሚዲያ አካላትን በብዛት የምናሳትፈው ሚዲያው ምናልባት documentary ምናምን ኑሮት የአባይ በረሃን በይው የላሊበላን፣ የአክሱምን፣ የአባጅፋርን ታሪክ ሊለቅ ይችላል። ባሌ ተራሮች ይህን ያክል ከፍታ አለው፣ የምታዩት መልክዓ ምድሩ ሊባል ይችላል። ሄዶ የሚያየውና የተቀረጸ ነገር ማየት ይለያያል። ይሄ ምንም ያው እንግዲህ ለእናንተ ብዙ መናገር አልፈልግም። እኔም አብሬ ብዙ ሚዲያው ጋር ስለተጓዝኩ ጭስ አባይን የመጀመሪያ ባህር ዳር ሳይ፣ ስማቸውን ብጠቅሰው ምንም ችግር የለውም። ኢንስትራክተር ካሳሁን ተካ፣ ዶክተር አያሌው ሲሳይ እንደዚህ የስፖርት team ኦች ጋር ነበር መጀመሪያ የሄድኩት ጭስ አባይ። እና ኢንስትራክተር ካሳሁን ተካ ያለው ነገር እስካሁን ድረስ ለዚህ አሁን ለምናወራው ወሬ ጥሩ ምሳሌ ነው ብዬ አስባለሁ። ፕሮግራሙን ካየ ያስታውሳል። በዛው ምንድን ነው ያለው? እንዴ ፎቶ አበላሽቶታል አለ። እና ኦሎምፒክ የሆነ ውድድር ሄደው ካሜራ ተሰጥቷቸው ነበረ፣ እዛ የተበተነች ካሜራ። እሷን ካሜራ ይዘው ወንዝ ውስጥ ለመግባት ምንም አልቀረንም፣ እየተሳብን እየሄድን። በዛን ወቅት የውጭ ዜጋ ሙታለች። ወንዝ ወስዷት ትንሽ ሳር ቤት፣ ታሪኩን ሰምታችሁ ከሆነ ጎጆ ነገር ተቀልሳለች። እና የሆነ ሰው እየሮጠ መጣ። ቁሙ ምናምን አለን። Almost እኛ እየገባን ነው። ሴትዮዋ በወደቀችበት ተስበን ነው የምንገባው። ቀስተ ደመና አለ። ፏፏቴው በጣም ይወርዳል። ጸጉራችን ላይ እንትን ሰርቷል፣ ጤዛ ሰርቷል። እና እነ ኢንስትራክተር ካሳሁን ያሉት ይሄንን ፎቶግራፍ አበላሽቶታል። በቃ ጭስ አባይ በሚዲያና በፎቶ ያየነው አይደለም፣ ሊገልጹ አይችልም ነው ያሉት።
አዎ፣ በደንብ እንዳልተሰራበት በደንብ ያስታውቃል እኮ።
አዎ፣ እና ምን ልል ፈልጌ ነው፣ ላሊበላን በፎቶ ማየት እና ማድነቅ እንዳለ ሆኖ እዛ ስትሄድ ግን የበለጠ ሌላ ነው። እና ሀረር ድሬዳዋም ላይ ስንሄድ የዓለም ቱሪዝም ቀን እንደው ጭብጡን ስናነሳ አንደኛ አንድ ትልቅ ውጤት አለው። የዓለም ቱሪዝም ቀን የዞርን ስናደርግ አሁን ለደረሰበት የመዋቅርና የአደረጃጀት መጠናከር ብዙ ቢቀረውም የዓለም ቱሪዝም ቀን የራሱን አስተዋጽኦ አበርክቷል ብለን እናስባለን። ምክንያቱም ትኩረት ይሰጡታል። ለካ ይሄ ሁሉ አለን ወይ? አሁን በኤግዚቢሽንም ሲያዩት አመራሩ እዛው ስላለ ያውቃል ማለት አይደለም። የአካባቢው ማህበረሰብ እዛ ስላለ ያውቀዋል ማለት አይደለም። ሚዲያ ላይ ቁጭ ብሎ ሲያዩ እንዴ ይሄ አካባቢ እንደዚህ ነው እንዴ ታሪኩ ወደሚል ይሄዳል። ስለዚህ ከአካባቢው የመጎብኘት ባህል ቁጭትም እንዲፈጥር፣ በጎረቤት ያሉ ሰዎች ደግሞ እንዲያዩት፣ በማስጎብኘት ስራ ላይ ያሉ ሰዎች ለካ ድሬዳዋ አየር መንገድ ብቻ ሳይሆን ያላት ወይንም ይቼ የፍቅር ከተማ ምናምን የምንላት ሳይሆን ታሪካዊ ቦታ አላት፣ ተፈጥሯዊ ጸጋ አላት። ይሄን ይሄን ነገር even በምግብ የታየው ነገር አዎ ሰው እኮ አምጡልን ይላል። ግን ፌስቲቫሉ ምን አይነት ነገር እንደሆነ አይታችሁታል። ያንን ሲያይ ሰው ሄዶ መጠቀም ይጀምራል። ይሄን ስናደርግ ህብረተሰቡ በሀገር ውስጥም በውጭም ተጠቃሚ ይሆናል። አይን ለመግለጥ ነው። ከዛ በኋላ መዋቅሩ ይዞት ይቀጥላል። ህብረተሰቡም ወደ ቢዝነሱ ይመጣል። ስለዚህ ዘላቂነት ያለው ስራ ለመስራት ትልቅ አቅም የሚፈጥር event ስለሆነ ነው እንደዛ አይነት እንትን ያደረገው እንጂ ለማክበር ብቻ አይደለም። እስካሁን ባሉትም ልምዶች ተጨባጭ ውጤቶች አሉት። አሁንም ደግሞ ወደፊት ተጨባጭ ነገር ይኖረዋል ብዬ አስባለሁ።
በጣም ጥሩ ነው። ጥሩ ማብራሪያ ሰፊ ስለሆነ እኛም በመሀል ጣልቃ መግባት አልፈለግንም እና ረጅም የሆነ ግን ደስ የሚል ትክክለኛ መረጃ ነው ያገኘነው። ምናልባት ተመልካቾች እንደው ስለ ዓለም ቱሪዝም ቀን በተጨባጭ እንደው ድሬዳዋ፣ ባህር ዳር ወይ አሶሳ የት ለምን እንደሚከበር መረጃ ያገኙ ይመስለኛል። እንደው ገዝሽ ወደ አንተ ልምጣና ለሚዲያው በደንብ ብዙ ጊዜ ቀረብ ስለምትል ብዙ ጊዜ ስለማይህ ነው። የኢትዮጵያ ቱሪዝም እንደው እነ ቢቢሲ ባወቁት መጠን የኢትዮጵያ ሚዲያዎች አላወቁትም ይባላል፣ አልሰሩበትም ይባላል። ሚዲያዎች ደግሞ ሲጠየቁ በተጨባጭ ድጋፍ የሚያደርግ አካል የለም ብለው ይናገራሉ። እንደው አንተ ለሚዲያውም ቅርብ ነህ፣ ለመንግስትም ሁለቱም መሀል ላይ ስለሆንክ ለምንድን ነው በደንብ ያልተዋወቀው? የኢትዮጵያ ሚዲያዎች ለምንድን ነው ያልሰሩት? ከዛ ውጭስ መንግስት ለምንድን ነው ድጋፍ ያላደረገው? ይህን ነገር አያይዘህ ቱሪዝሙንና ሚዲያው።
ምን መሰለህ፣ እኔ በአንድም በሌላ ሚዲያዎች ይሰራሉ፣ ግን ትኩረት ሰጥተህ መስራትና እግረ መንገድ መስራት አንድ አይደለም። አሁን እስኪ ስለ ቱሪዝም የማይሰራ ሚዲያ ማን አለ? አሁን የእናንተ ሚዲያ ብንወስድ ዝም ብለን አንድ ፕሮግራም ከሰራህ በኋላ ከመሸጋገሪያ ሙዚቃ በኋላ ትላለህ አይደለ? ሙዚቃው እኮ የባህል ሙዚቃ ነው የምታቀርበው። ኢትዮጵያዊነት፣ አለባበስ፣ ውዝዋዜው የአንድ አካባቢ፣ ምናልባት ጎጃም አካባቢ እንትን ካደረግ የጎጃም ሙዚቃ ብትከፍት እስክስታው ምኑ አለባበሱ ይለያል። ወደ ጎንደር፣ ወደ ወሎ፣ ሰሜን ሸዋ፣ በአማራ ክልል፣ ኦሮሚያ ወደ ባሌ ያለው፣ ወደ ሀረር ያለው፣ ወደ ምንድነው ስሙ ወደ ነቀምት፣ ወደዛ ወደ ጉጂ አካባቢ ምናምን ቦረና ስትሄድ አለባበሱ variety ነው። አይተዋል እንግዲህ ፍቼ ላይ ሰሞኑን ኢሬቻ ላይ አይተነዋል። ደቡብ ብትሄድ ልክ በተመሳሳይ አገር እያስተዋወክ ነው። ግን ይሄንን አስቦት ነው ወይ ሚዲያው የሚሰራው ብትል አይደለም። አንድ ሌላ ደግሞ ዝም ብሎ የሙዚቃም ባይሆን በ classical መልክዓ ምድር ታሳያለህ።
መሸጋገሪያ የተባለ
መሸጋገሪያ ወይ ቤተ ክርስቲያን ታሳያለህ፣ ወይ መስጊድ ታሳያለህ፣ ወይ በጣም ጥሩ የሆነ ተራራ ታሳያለህ፣ ያለንን ቅርስ ታሳያለህ። ያ እግረ መንገድ ይሰራል። ግን በትክክል አቅዶ በቱሪዝም ይሄ ቢሰራ ይህን አገኛለሁ ብሎ ተገንዝቦ አይደለም የሚሰራው። ሚዲያው አልተደገፍንም የሚለው ስለ ብር ጥያቄ ነው። እኔ ያው እንግዲህ ህዝብና ዓለም አቀፍ ግንኙነት ዳይሬክተር ሁኜ ሰርቻለሁ። መንግስት ውስን በጀት ይኖረዋል። አሁን ለምሳሌ የዓለም ቱሪዝም ቀን mobilize ስናደርግ እግረ መንገድ ጉብኝትም አለው። ስለ ሀሳቡ ስለ እቅዱም አብረህ የአካባቢው ነባራዊ ሁኔታ የምትገልጽበት ነው። ለእኔ ይሄ ሚዲያውን መጋበዝ ድጋፍ ነው የምለው። ምክንያቱም አንድ ሰው በተደራጀና ባልተደራጀ መልኩ ሲሄድ አንድ አይደለም። ቢያንስ አንድ የሚዲያ crew ከአንድ ቦታ ተንቀሳቅሶ አንድ ቦታ ሲሄድ የሚያወጣቸው የነዳጅ የሌሎች ወጪዎች አሉ። እነዚህን ችሎ መውሰድ በራሱ አንድ ነገር ነው። ይሄንን እንደ ቀናነት ሳያይ ሰው አንሄድም ብሎ የሚቀር ሰው አለ። የእኛ ስብሰባዎች የትኛውም አካባቢ ላይ ሲደረጉ አብረው ጉብኝት አላቸው። ጉብኝት የምናደርገው ሚዲያውንም support ለማድረግ ነው፣ ኢንዱስትሪውም እንዲተዋወቅ ለማድረግ ነው። እንደውም ብዙ ሰው የሚለን ምንድን ነው፣ የአገር ውስጥ ሚዲያ በአመለካከትም ችግር ነው። ይሄንን ብንሰራ እንጠቀማለን። አሁን ለምሳሌ የስራ እድል ፈጠራ እያልን እየጮህን ነው አይደል? ሚዲያውም ይጮሃል፣ አመራሩን ይጠይቀዋል፣ የሆነ ነገር ይጠይቃል፣ ወላጅን ይወቅሳል። ብዙ ነገሮቻችን አንስተን እንወቃቀሳለን። የስራ እድል ለመፍጠር ግን ቱሪዝም ምን አቅም አለው? ስታስተዋውቅ በቱሪዝም የሚመጣው ሰው ብዙ ነገሮችን ነው የሚነካካው። አንድ ቱሪስት ሀገር ውስጥ ሲመጣ internationally 9 ወይም 10 ሰው የስራ እድል ይፈጥራል። ለ9 ወይም ለ10 ሰው ፈጠረ ማለት ሹፌሩን፣ አስጎብኙን፣ ሆቴል ላይ ያለውን፣ ሊስትሮውን፣ ፈረስ ምናምን የሚያከራየውን፣ ጀልባ ያለበት ጀልባ እንትን የሚያደርገው እንደ አካባቢ ሁኔታ ሰሜን ተራሮች የሚሄድ ሰው የበቅሎ ኪራይ አለ፣ አብሮ እቃ የሚይዝ ሰው አለ፣ የሚያበስል አለ፣ guide የሚያደርግ አለ። እነዚህ ሁሉ ትራንስፖርቱ እንዳለ ሆኖ ማለት ነው። ከትልቁ ኢትዮጵያ አየር መንገድ እስከ በጉልበት እስከሚሸከመው ሰው ድረስ ሰንሰለት አለው።
ሰንሰለት አለው።
ትልቅ ሆቴል አሁን አንድ ትልቅ ሆቴል ከሌ ብለህ የምትለው ሆቴል መቼም ጎመን ሳትበቅል፣ ሳትተከል፣ እንክብካቤ ሳታገኝ፣ ከገበሬው ሳትሸጥ እዛ አትደርስም። ከዛ ከመሬቱ ከማሳው ጀምራ cook ተደርጋ ወይም ተበስላ የምትበላበት ሆቴል ድረስ ተጠቃሚ ያደርጋል። ቱሪስቱ ካልመጣ ግን አያደርግም። ይሄንን ብናሳየው ሰው የቡና የሚያፈሉ ምናምን የምትላቸው value chain የምንላቸው ወይም እዚህ ሰንሰለት ውስጥ ያሉ ሰዎች ተጠቃሚ የሚሆኑበት ኢንዱስትሪ መሆኑን ቢያውቅ ለሀገርም ለወገንም ሚዲያው ስራ እየሰራ ነው ማለት ነው። ግን ሰፋ አድርገን ኢንዱስትሪውን ስለማናየው ስለማናውቀው አሁንም ጨምሮ አሁን currently ብዙ እንግዲህ 70% ነው ወጣት እየተባለ ያለ። 70% ወጣት እንግዲህ በብዙ ሚሊዮን የሚቆጠር ህዝብ ስራ ፈት ያለበት ሀገር ላይ ሆነን አሁንም ስለ ኢንዱስትሪው ግን በስራ እድል እንዲተሳሰር እንኳን ሚዲያ እየሰራ አይደለም። ሚዲያው ምንድን ነው እየሰራን ያለ ነው? ኢትዮጵያ የጀግኖች ሀገር፣ ታሪካዊ ሀገር፣ መልክዓ ምድሯ፣ አየር ንብረቷ፣ የኢትዮጵያ አረንጓዴዋ፣ ለምለሟ፣ ውቧ፣ ይሄንን ሁሉ የምንለው ለእኛ ምን ጠቀመን? ግብጽ ጋር ስናወዳድር፣ ሱዳን ጋር ስናወዳድር፣ ኬንያ ጋር ስናወዳድር ምን ሰርተን ነው ወደሚል ነው መምጣት ያለብን እንጂ አንዱ ጠያቂ አንዱ ተጠያቂ፣ አንዱ ጠያቂ አንዱ መላሽ መሆን የለበትም።
ስለዚህ ሚዲያው ራሱን ቀጥ አድርጎ፣ በሌላ ሀገር እኮ በቱሪዝም ዘርፍ ላይ ሚዲያው ለሰራበት የሚከፍል ሚዲያም አለ። ለሰራበት ማለት እነዚህ product ኦች ዝም ብለው የሚመጡ ስላልሆነ ማለት ነው። በነገራችን ላይ ከውጭ የሚመጡ ቱሪስቶች የእኛ መዳረሻ ውስጥ ከፍለው ነው የሚቀርጹት። ላሊበላ ላይ የኛ ካሜራ ከፍሎ የሚያውቅ ያለ አይመስለኝም። እኛ ጋር ሲሄድ even በደስታ ነው የሚያገናኙት። የውጭ ግን በጣም ብዙ ውድ ብር ነው የሚከፍለው። እዚህ ድረስ ክፍት ነው ኢንዱስትሪው። ግን ፕላን አድርጎ ነገ እጠቀማለሁ፣ ኢንዱስትሪው ሲያድግ እጠቀማለሁ የሚል አመለካከትና ግንዛቤ ስለሌለ ስለ ቱሪዝም ለመስራት ብር ክፈሉን ይላል። ሚዲያው በሰፋ ቁጥር ደግሞ የመንግስትን ገንዘብ ውስን ሀብት ባለበት ብዙ መስራት የምትችልበት ሁኔታ ስላለ በ priority እንትን ያደርጋል። ያውም ይደግፋል መንግስት፣ እውነት ለመናገር ብዙ ሚዲያዎችን ይደግፋል። አሁን ፕሮግራም ስንይዝ እኮ እየተከፈለ ነው የሚያዘው የሚሰራው። ከአቅም በላይ የሆነ ነው። እስከ 10 ሚሊዮን ድረስ የመንግስትን ተቋም ትጠይቃለህ። ባህልና ቱሪዝም ሚኒስቴር ለአንድ ቴሌቪዥን ጣቢያ 10 ሚሊዮን ብር ቢከፍል ይቺ ሀገር ለሌላ ሚዲያ ምን ይክፈል? እንዲህ እንዲህ አይነት ጥብብ ያሉ በቃ አካሄዶች ስላሉ ለመደገፍ ራሱ ችግር አለ። ሁለተኛው ያለህን እንኳን በሚዲያ ልትደግፍ የምታስብበትን አቅም ለመፍጠር አሁን ቱሪዝም፣ ባህል ያለ ሚዲያ ሊንቀሳቀስ አይችልም። የእኛ ሀገር ደግሞ የፋይናንስ ስርዓት ትልቅ ደግሞ ማነቆ አለ። ለምሳሌ አሁን ናሁ ቢሰራ ለኔ፣ ኢቢኤስ ቢሰራ፣ ኢቢሲ ቢሰራ፣ ፋና ቢሰራ፣ አርትስ ቲቪ ቢሰራ፣ ኤልቲቪ ቢሰራ፣ የትግራይ ቴሌቪዥን፣ የአማራ ቴሌቪዥን ምናምን በትንሽ ገንዘብ purposefully ህዝቡን ልናነቃንቅ የምንችልበት ስራ እንስራ ብለህ ብትሄድ ለሁሉም አንድ አይነት የፋይናንስ ህግ ስለሚወጣ አትችልም። አንዱ ትልቁ እንቅፋት ይሄ ነው። ምንድን ነው የምትባለው? በጨረታ አወዳድረህ አንድ ይላል። ለእኔ ሚዲያ እከሌ ከከሌ target audience የሚባል አለ አይደለም? ለምሳሌ የእኔ የቱሪዝም target audience የት ነው ብትል ሁሉም ሚዲያዎች ናቸው። ምክንያቱም ዛሬ ናሁ ላይ ያለ ሰው አንድ ፕሮግራም ቢያመልጠውና ፋና ላይ ቢሆን ፋናን ማየት አለበት። ናሁ ላይ ያለ ናሁ ላይ ቢያይ ግንዛቤ የምትፈጥርበት ሁኔታ ይለያያል። በባህል እሴቶቻችን ዙሪያ ይህን መስራት አትችልም። አገርን በማወቅ ዙሪያ ይህን መስራት አትችልም። ስለዚህ አንድ ሌላ መስሪያ ቤት የአመት እቅዱን የሚያስተዋውቀው መስሪያ ቤትና ይህንን ያክል ትልቅ ተስፋ ያለውን የቱሪዝም የባህል አሁን እንደው ነገ ከነገ ወዲያ አሁን እውነት በእኔና እናንተ ትንሽ እንደውም የእናንተ ይከፋል ከኔ ስለምበልጣችሁ ማለት ነው ያው እድሜ ምንም። ስለዚህ አሁን እኛን በስተርጅና የሚያከብረን ሰው አለ ወይ ኢትዮጵያ ውስጥ ይመጣሉ ነገ ልጆቻችን ብለን ብናስብ ብዙ ባህላዊ እሴቶቻችንን ጥለናል። ይህም ባህላዊ እሴት ወደ ትውልዱ አለማስረጻችን ተገቢውን ነገር ስላልሰጠ ነው መከባበር ጠፍቷል። በህግ አምላክ ስትለው የሚቆም ሰው የለም። ታላቁን የሚያከብር ሰው የለም። የሚታዘዝ የለም። ይሄን ማን ነው መስራት ያለበት?
ከባህል ዘርፍ ጋር
ከባህል ዘርፍ ጋር ሆኖ ሚዲያው መስራት አለበት። አሁን ማነው የቱርክን እንትን አምጥተህ አስተርጉመህ የህንድን ቁሳቁስ በድራማ ማሳየት አይደለም የሚጠቅመን። ኢትዮጵያ እዚህ የደረሰችው በምን አይነት ቁሳቁስ ሰዎች አድገው ነው ዶክተር የሆኑት፣ ፕሮፌሰር የሆኑት፣ የገጠሩ ማህበረሰብ ምን አይነት ህይወት ይኖረዋል የሚል ጓዳ ጎድጓዳውን ገብተህ አይተህ ለህዝቡ ብታሳየው ለካ እንዲህም አይነት ህይወት የሚኖር አለ ብሎ የአዲስ አበባ ልጅ ያስብና ይችን እናት ህይወት መቀየር አለብኝ ብሎ ሊያቅድ ይችላል። ምናልባት ግን አሁን ምን እያደረግን ያለ ነው? እኛ ይህንን opportunity ስላልሰጠ ነው ሰው የውጩን እየናፈቀ ኢትዮጵያ ብትኖር ባትኖር መሄድ ብቻ ነው የሚያስበው። ይሄ የተንጠለጠለ ትውልድ በለው። ይሄን መስራት ያለበት ባህልና ቱሪዝም ነው። ይሄን እንዲሰራ ከአንድ ከፋይናንስ ዘርፍ ወይንም የሆነ ቢሮ ላይ ከሚሰራ አንድ ኢንዱስትሪም ጋር ከሚሰራ ልትለው ትችላለህ። ከዚህ ተቋም ለየት ባለ መንገድ የህግ treatment ይፈልጋል። ይህን ስናደርግ ሚዲያው ጋር አብረን እንሰራለን። ሚዲያውም በነጻ አይደለም የሚሰራው፣ ሰው ይቀጥራል፣ ቴክኖሎጂ ይጠቀማል። ካሴት ውድ ነው፣ የአየር ሰዓቱ ውድ ነው። ይህን ካልደገፍከው purpose ህን አያሳካም። ጥያቄ ሲፈልግ ብቻ ይመጣል ቱሪዝሙ፣ ሚዲያው። ስለዚህ ወይ ክፍተት ይዞ ለመውጣት ወይ ደግሞ ያያትን የሆነች ነገር ለመሙላት የሚመጣ ስለሚሆን አቅደህ ለመስራት ይሄ ማነቆ አለበት፣ ሁለቱም ማለት ነው። ከሚዲያውም ወገን ከመንግስትም የዚህ በተለይ ከስራ ከምትሰራበት የፋይናንስ ስርዓት ጋር ተያይዞ እንደውም በቱሪዝም ዘርፉ ያሉ የሚዲያ ሰዎችን የሚሰሩት ስለሚወዱት ስለገባቸው ነው እንጂ እየተደገፉ አይደለም። ይህንን እንግዲህ የሚሰማ የሚዲያ የፋይናንስ የምናምን ሰው ካለ ህጉን ትንሽ አሁን የ promotional material ህትመት ተከለከለ።
ክልከላው
ለምሳሌ ማስታወቂያ ምናምን መስራት የለብህም ምናምን ተባለ። ባህልና የባህል እንትን በእርግጥ አንዳንዶቹን ተነጋግረን የፈተናቸው አሉ፣ በሚኒስትር ደረጃ ተነጋግረን፣ በሚዲያው በኩል ያለው ግን አሁንም ያልተፈታ ነው እና ብዙ ውስብስብ ችግር አለበት። ይሄንን ለማለት
እሺ፣ እንግዲህ ወደ ማጠቃለያው ልምጣና ከመንግስት ውጪ ሌሎች ባለድርሻ አካላት እንደ ሆቴል ሊሆን ይችላል፣ እንደ tour operator ኦች ሊሆኑ ይችላሉ። እነሱስ ቱሪዝም ላይ፣ ባህልና ቱሪዝም ላይ ምንድን ነው እያደረጉ ያሉት አስተዋጽኦ?
አሁን ቱሪዝም ስንል ያው ድንበር ተሻጋሪ ነው። ምናልባት አንድ ሚኒስቴር መስሪያ ቤት በጣም የታጨቁ ግን ሰፋፊ ነገሮች ይዞ የፖሊሲ፣ የስትራቴጂ ምናምን ጉዳዮችን ነው ሊያይ የሚችለው። በተለይ አሁን ወደ ቱሪዝም ደግሞ ስንመጣ፣ even ወደ ባህል ምርቶች ስንመጣ መንግስት አይደለም ቀጥታ ቢዝነሱን የሚሰራው። ለምሳሌ አሁን የቱሪዝም ስራን ከሆቴል ጋር መነጣጠል አይቻልም። ቅድም አሁን value chain ብለን እንዳልነው አንድ ቱሪስት ሲያመጣ ለሰው የሚያስፈልጉ መሰረታዊ ከምንላቸው ነገሮች መካከል ያው ምግብ፣ ልብስ፣ መጠለያ የሚገኙ ሆቴል ላይ ነው። ስለዚህ እነዚህ ሰዎች አስጎብኚ ተቋማት፣ በባህል ዘርፍም ያሉ እነዚህ አሁን ለምሳሌ የባህል ልብስ፣ የባህል ምሽት ቤቶች፣ ቁሳቁስ የተለያዩ የሚያመርቱ አካላት የቱሪዝም ዘርፍ አካል ናቸው፣ አንዱ አካል ናቸው። አሁን art gallery ምናምን እንደዚህ የምትለው ለጉብኝት ምቹ የሆኑ ቦታዎች በአጠቃላይ በሀገር ውስጥም ይሁን በውጭ እንግዶች ሊጎበኙ የሚገባቸው ሙዚየሞች አሉ፣ ጋላሪዎች አሉ፣ የተለያዩ በርካታና ዘርፈ ብዙ product ኦች አሉን፣ አይን ገልጠን ያላየንባቸው ማለት ነው። እነዚህም በመደገፍና በማስተዋወቅ ረገድ ሁሉም ሰው የሚጠብቀው ከመንግስት ብቻ ነው። አሁን ቅድም ባነሳው ጥያቄ ራሱ፣ አሁንም ባነሳሽው የባለድርሻ በሚለው መንግስት ተገቢውን አላስተዋወቀም፣ እንዲህ አላረግም፣ እንዲህ አላረግም፣ እንዲህ አላረግም። ቀጥታ ግን ማነው ተጠቃሚ ብለን ስናመጣ የሆቴል ባለቤት፣ አስጎብኚ ተቋማቱ፣ በዛ ዙሪያ ያሉ ሰዎች እንደዚህ ናቸው። ይሄንን ለማድረግ ምን ሰርቻለሁ ብሎ መጠየቅ አለበት። በሚዲያ ምን ተሰርቷል? በ printing ኡ፣ በቴሌቪዥኑ፣ በሬዲዮ፣ በጋዜጣው፣ በድረገጽ ምናምን ብሎ እያንዳንዱ ሰው ካሰበ የመንግስትን ጫና share እናደርጋለን፣ እንቀንሳለን። ምክንያቱም አሁን በአንተ ተቋም ብለህ ወደ እኔ ብትመጣ ያለች በጀት ውስን ነች። የምችላትን ያክል እሄዳለሁ። ከዛ በኋላ ሲቆማል፣ ስራው ግን አይቆምም። ከአመት እስከ አመት ነው። ቅድም እንደተነጋገርነው አሁን የቱሪዝም ዘርፍ በስራ እድል ፈጠራ ብለን ነው የዘንድሮ የዓለም ቱሪዝም ቀን መነሻችን ስለሆነ ማለት ነው። ለምሳሌ አንዲት ዝም ብለን product እኔ እንጀራ መቼም ትጋግሪያለሽ አይደል? እንኳን አንቺ እኔ ሳሚም ወንድ አሁን ዝም ብለን አሁን ይሄ ምጣድ ቢሆንና እንደው እስኪ ማነው ጥሩ የሚያሰፋ ተባብለን፣ እኛ ኢትዮጵያዊዎች ነን።
እሞክራለሁ።
አሁን እናቴ ስትጋግር ነው ያደግኩት ከህፃነት ጀምሮ። አሁንም ሚስቴም ትጋግራለች፣ እህቴም አክስቴም ምናምን ሁላችንም ማለት ነው። አሁን እንኳን ለፈረንጅ ለኛ ይቺን እንጀራ በትክክል ያሰፋ ማቅጠኑ ማብካቱ ምናምን ስንሄድ ብዙ process ነው። ጤፏን አሳይተን ለፈረንጅ ጤፏ እንዴት እንደምትፈጠር፣ እንደምትበጠር፣ እንደምትነፋ፣ እንዴት እንደምትቦካ፣ እንዴት እንደምትቀጠል፣ እንዴት እንደምትጋገር ደግሞ በበርበሬና በቅቤ አርገሽ ጥፍጥፍ አርገሽ ትኩሱን ብታጎርሺው ብታበዩ ምን እየሰራሽ ነው? አንዲት ሙያተኛ እናት እዚህ አንድ ምጣድ ይዛ ሁለቱ ነው ቢቀመጡ፣ አምስት ምጣድ አንድ አካባቢ ላይ ቢኖር፣ 10 ቱሪስቶች ቢኖሩ 5 5 ዶላር፣ 10 10 ዶላር ቢከፍልና ያንን practice ቢያደርግ እቺ እንጀራ ነች። ወደ ሸማ ስራው ብትመጪ ጥጥ ለምሳሌ፣ በነገር ይሄን የምለው ስራ እድል እንዴት ይፈጠራል ነው። አሁን ጥቃቅንና አነስተኛ የባህል ምግብ የምናምን እያለ ያሰማራል። በእነዚህ ግን ገና አልገባንባቸውም። አሁን ጥጥ በ traditional በምንድን ነው መንደፊያ የሚባል አለ ደጋ ነገር፣ በሱ ለምሳሌ ጥጥ እንዴት እንደሚባዝት፣ እንዴት እንዝርት እንትን ማግ እንደሚሆን፣ እንዴት የሸማውን አብረህ አድርገህ ይሄ ማለት ይሄ scarf ይሄ ነጠላ እንዲህ ነው የሚወጣው ብለህ አንድን ቱሪስት ቁጭ አድርገህ ሴቷን እንዝርት እንትን እንድታደርግ፣ ወንዱ ደግሞ እንዲህ እንዲህ እንትን ማዳወር ነው የሚባለው የሸማ ስራ፣ እሱን እንዲህ በመወርወሪያው እሱን አንድ ሁለት ሶስት ጊዜ ዙር መጥቶ የሆነ ብር ብታስከፍል የግድ ኩታ መሸጥ አለበት እንደ አንድ በሸማ ስራ እንትን ያደረገ። ቡና አፈላል በተመሳሳይ ምን ምን የሌለ ነገር አለን። እውነት ለመናገር ቆሎ ራሱ ቆሎ አቆላሏን እኮ በትክክል የማይቆላ ብዙ ሴት አለ። ቆሎውን አቅምሰሽው ይሄ የሚቆላው እንደዚህ ነው ብለሽ ብታሳዩ ለዛ ቢከፍል product ነው፣ ምርት ነው። ወደ ማህበረሰብ ተጠቃሚነት ስላልሄድን ኢንዱስትሪው ብዙ ሰዎችን የሚመለከት ነው። ስለዚህ የጥቃቅንና አነስተኛ የመንግስት ተቋማት ብትወስድ፣ ዩኒቨርሲቲዎች የሚያመርቷቸው ሰዎች ወደ ስራ እድል እንዲገቡ፣ በስራ እድል ዙሪያ ላይ የሚጨነቀው ማህበረሰብና ማንኛውም አካል ቱሪዝምን ሊደግፍ ይገባዋል። ሚዲያው ሊደግፍ ይገባዋል። አገርን ማስተዋወቅ መጀመር መቻል አለበት። ይሄ ሲሆን ያለንን እናስተዋውቃለን፣ ዜጎቻችንን አይናቸውን እንከፍታለን፣ የስራ እድል ይፈጠራል። የሚመጡትን እንግዶች ቆይታ ጊዜያቸውን በራሳችን፣ አሁን ብዙ ነገር እኮ የሚሸጠው የኬንያ ምርት አይደለም። እዚህ እስኪ ወደ እንትን ሂዱ፣ ወደ ፖስታ ቤት አካባቢ የሚሸጡ ስጦታ እቃዎች።
ስጦታ ተብሎ ኢትዮጵያውያን አይደሉም። ከቻይና።
እኛ foreign currency የለንም፣ foreign currency የለንም፣ ግን በ foreign currency ገዝተን ከቻይና ከኬንያ ምናምን ስንት እንቁ ነገሮች እያሉ ወደዚህ ስንገባ ባለሀብቱ ያየውን ነገር ላይ ብቻ ከመሄድ ለካ ይሄም አካባቢ business area ነው የሚል እንዲመጣ ካደረግነው፣ ከቻይና አሁን ነጠላ መጣ ምናምን ባህልና ቱሪዝም አልሰራም ይላል ሰው።
እናመጣለን።
መቼ ለማሳደግ የሚችል ባለሀብት አፈራን? እነሱ እኮ ኮፒ ወስደው ምናምን ነው አይደል ሰርተው የሚልኩልን። እኛ ሸማዎቻችንን ወደ ዘመናዊነት አምጥቶ የሚያመርት ካለ ቻይና በራሷ ትቀራለች። አንድ ጊዜ ስለ ቆዳ ጫማ ተጠይቆ የተባለው የእግር የሚያሸት ምናምን ተባለና አንድ ጊዜ በየመንገዱ በርካሽ ይሸጥ ነበርና አሁን የኢትዮጵያ ጫማዎች በጣም በጥሩ ሁኔታ እየተመረቱ ስለሆነ አሁን ከውጭ የሚመጣ አለ ብዬ አልወስድም። ብዙ ሰው የሀገር ከመግዛት ወደኋላ አይልም። የሸማ ስራውም እንደዛ ነው። የራሳችንን መጀመሪያ እንየው። አረቂን ማዘምነን መሸጥ እንችላለን። ከውጭ ግን አሁን የሚሸጠው መጠጥ ጎርደን በለው ምናምን blue black ምናምን red የምትላቸው ውስኪዎችን አምጥተን ሆቴላችን ላይ ሁሉ ነገር መስታወቱ ከውጭ፣ ብረቱ ከውጭ፣ ድንጋዩ ከውጭ ምናምን መጠጡ ከውጭ ከምናደርገው አንድ ባለሀብት ወይንም አንድ አክሲዮን መስርተህ የቻይና አረቂ ታሽጋ እንደምትመጣው የኢትዮጵያን አረቂ፣ የጎጃም አረቂ መኪና የሚነዳው ማለት ነው። እሱን አሁን product አድርገህ የሚያቀነባብር አካል ቢገኝ ሀገራችን ያላትን ባህላዊ ነገር እንትን አላደረግንም። ስለዚህ እንደዚህ አይነት ነገሮች ስላልታዳሰሱ የሚመለከተው ባለድርሻ አካላት ከባህልና ቱሪዝም ጋር ሆኖ ሰዎችን በማሰልጠን በማደራጀት በየአካባቢው ሎጂ ምናምን ምናምን እየፈጠርክ ወጣቱን ብታስገባው ምንም የማትሰራው ስራ ነው።
ብዙ ስራ መሰራት ይቻላል። ጥሩ ሰፊ ማብራሪያ ነው። እንዲሁ ምናልባት ገዝሽ እንዲሁ በቱሪዝሙ ላይ ሰፊ ማብራሪያ በመስጠት ነው የሚታወቀው። እንደዚህ ትልቅ ትንታኔ ሰፊ ጊዜ ኑሮን ብዙ ነገሮችን ብናወራ ጥሩ ነበረ።
ኢንዱስትሪው ሰፊ ነው፣ ያለን ሀብት ሰፊ ነው። ወደ ታሪካችን ብንመጣ ብቻ እኮ አይቆምም። ስለዚህ ነው ነካ ነካ አድርገህ ካዳረስከው ካልሆነ በስተቀር
አንጨርሰውም። እንደው ምናልባት በቅርብ የሌላ ሰፊ የቱሪዝም ፕሮግራም ስንጀምር እንደው ከመጀመራችን በፊት ፕሮግራሙ በምን አይነት መልኩ ቢሄድ ጥሩ ነው የሚል ነገር የቱሪዝም እንደው የሚመለከታቸው ሰዎች ትንሽ ሰብሰብ አድርገን የምናወራው ውይይት ይኖራል። እዛ ላይ እንግዲህ በድጋሚ እንገናኛለን ብዬ ተስፋ አድርጋለሁ። ለነበረን ጊዜ ክብረት ይስጥልን። ስለ ዓለም ቱሪዝም ቀን፣ ስለ ሌላውም የቱሪዝም ሴክተር ጥሩ ማብራሪያ ሰጥተናል። እንደው ካለህ ጊዜ ላይ ቀንሰህ ተመልካቾቻችንም እኛንም አክብረህ እዚህ ስለተገኘ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እንሰነባበታቸው አይደለ እና ወደ ሀረር እንመልሳቸው።
ወደ ሀረር እንመልሳቸዋለን። እንግዲህ
ከአዲስ አበባ ወደ ሀረር ባንዴ።
የእንግዳ ቆይታችን ይህን ይመስል ነበረ። እንግዲህ ቀጥታ ሳሚ እንዳለው ወደ ሀረር ነው የምንመልሳቸው። ሀረር እንግዲህ ምን ትመስላለች የሚለውን ከመጀመሪያ ጀምሮ እያስቃኘናችሁ ነበር። እስከ መጨረሻው ከኛ ጋር ሁኑ። መልካም ቆይታ።